በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ፍጥረታት ክብሩን እንዲገልጡ ፈጠራቸው። ሁሉም ፍጥረታት የእግዚአብሔርን አምላክነት ይመሰክራሉ። ለዚህም ነው ቅዱስ ዳዊት በመዝሙሩ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማያት ጠፈር የእጁን ሥራ ያውቃሉ። ቀን ለቀን ነገርን ታመጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች ሲል በምዕራፍ 18 ከቁጥር 1 እስከ 2 የተናገረው። ውድ የአሃዝ ቤተሰቦች እንደምን አላችሁ? ዛሬ በዚህ መርሃ ግብራችን ስለ ብሔረ ሕያዋን በጥቂቱ እናነሳለን። ሰላማችሁ ይብዛ። በእግዚአብሔር ከተፈጠሩ ፍጥረታት መካከል ዓለማት ይገኙበታል። ቅዱስ ኤጲፋኒዎስ እንዲህ ይላል፣ ጠቢባን ሥላሴ ከዕለታት መርጠው ዓለምን የፈጠሩት በዕለተ እሁድና ሰኞ ሲሆን ዕለተ ጠቢባን ይባላሉ። ዓለማት ተፈጥረው ያለቁት በእነኚህ ሁለት ቀናት ነው። ዓለማት በቁጥር 20 ሲሆኑ 20ው ዓለማት የተፈጠሩት በእነዚህ ቀናት ናቸው። በዕለተ ሰሉስ ደግሞ በ20ው ዓለማት ውስጥ የሚኖሩ ፍጥረታት መፈጠር የጀመሩበት ዕለት ስለሆነ ጥንተ ቀመር ተብሏል። እነኚህ ፈጣሪ የፈጠራቸው 20 ዓለማትም የእሳት ዓለም፣ የንፋስ ዓለም፣ የማይ ወይም የውሃ ዓለምና የመሬት ዓለም በመባል በአራት አበይት ምድቦች ይመደባሉ። የመሬት ዓለም ወይም በግዕዙ ዓለማተ መሬት የመሬት አካል የሆኑ ከመሬት የተፈጠሩ ናቸው። ከ20ው ዓለማት ውስጥ አምስቱ የመሬት ዓለማት ናቸው። መጽሐፈ አክሲማሮስ ዘሰሉስ እንዲህ ይላል። ዓለማተ መሬት ስንት ናቸው ቢሉ አምስት ናቸው። አንደኛው ከታች በርባኖስ፣ ሁለተኛው ይህ ዓለም ወይም ምድር፣ ሶስተኛው ብሔረ ብፁዓን፣ አራተኛው ብሔረ ሕያዋን፣ አምስተኛው ገነት ናቸው። ከበርባኖስ ይህች ዓለም ብርሃን ናት። ከይህች ዓለም ብሔረ ብፁዓን ብሩህ ናት። ከብሔረ ብፁዓን ብሔረ ሕያዋን ብርሃን ናት። ከብሔረ ሕያዋን ገነት ብርሃን ናት። ዓለመ ምድር አፈጣጠር እንደምን ነው ቢሉ ከሁሉ በታች በርባኖስ ናት። ከበርባኖስ በላይ ይህች ዓለም ናት። ከይህች ዓለም በላይ በደቡብ ብሔረ ብፁዓን ናት። በሰሜን ብሔረ ሕያዋን ናት። በምስራቅ ገነት ናት። በምዕራብ ደግሞ ሲኦል። እግዚአብሔር ይህን ዓለም ሲፈጥር አንድ ዓለም ብቻ አይደለም የፈጠረው፣ 20 ዓለማት 20 አየራትንም ፈጥሯል እንጂ። በእነዚህ በ20ው ዓለማት በ20ው አየራት በውስጣቸው ያሉ ፍጥረታትን ሁሉ ከሥላሴ በቀር የሚያውቅ የለም። ብሔረ ሕያዋን ቅዱሳን ሰዎች በዘመናቸው መልካም ሥራን በመስራት እግዚአብሔርን ደስ ያሰኙ የሚገቡባት የተቀደሰች ስፍራ ናት። ለሕያው እግዚአብሔር የተገዙ ከዚህ ዓለም ግብር የራቁና የተጠበቁ ቅዱሳን የሚኖሩባት ቦታ ነች። በአጠቃላይ ሶስት አይነት ሕይወቶች አሉ። አንደኛው ሕይወት የመላእክት ሕይወት ነው። ይህም በተፈጥሮ ይሰጣል፣ በሞት አይወሰድም፣ ሕመምም ድካምም የለውም። ሁለተኛው የሰው ልጅ ሕይወት ነው። ድካም ሕመምም ይሰማዋል፣ በተፈጥሮ ይሰጣል፣ በሞት ይወሰዳል። በትንሣኤ ዘጉባኤ እንደገና ይነሳል። ሶስተኛው ሕይወት የእንስሳት ሕይወት ነው። ድካምም ሕመምም ይሰማዋል፣ በተፈጥሮ ይሰጣል፣ በሞት ደግሞ ይወሰዳል። እንደተወሰደ ግን ይቀራል፣ ትንሣኤ የለውምና። በብሔረ ሕያዋን የሚኖሩ ሰዎች ግን የመላእክት አይነት ሕይወትን ይኖራሉ። ብሔረ ሕያዋን ለሕያው እግዚአብሔር የተገዙ የቀኑ ከዚህ ዓለም ግብር የራቁ የተጠበቁ ቅዱሳን የሚኖሩባት ናት። በመጽሐፍ ቅዱስ ዘፍጥረት 1:24 እና ምዕራፍ 2 ከቁጥር 2 እስከ 16 ባለው እንዲህ ይላል። ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ ልዑል እግዚአብሔር ከሚኖሩበት ዓለም ወደ ብሔረ ሕያዋን አሳረገው። ነቢዩ ኤልያስም ለእግዚአብሔር በመቅናቱ ምድራዊውን ንጉሥና ንግሥት ሳያፍር ሕገ እግዚአብሔርን በማስተማሩ በሕይወተ ሥጋ እንዳለ ወደ ብሔረ ሕያዋን ወስዶታል። ብሔረ ሕያዋን እንደ ገዳም ናት። በዚህ የሚኖሩ ሰዎች አያገቡም፣ አይጋቡም፣ አይወልዱም። በብሔረ ሕያዋን በዚች ምድር ሳሉ አግብተው ኖረው በኋላ ከመልካም ስራቸው የተነሳ ተነጥቀው ወደ ላይ በመውጣት ይኖራሉ። ለዚህም ማሳያ ሄኖክን መጥቀስ ይቻላል። ካላገቡት መካከል ደግሞ ኤልያስ በቅድስናው ወደ ብሔረ ሕያዋን ተነጥቋል። ከ12ቱ ሐዋርያት ውስጥ 11ዱ ሲሞቱ ዮሐንስ ብቻውን ሳይሞት ተነጥቆ በብሔረ ሕያዋን ይኖራል። በዘመነ ብሉይ የሚታወቁት አበይት ነቢያት ቅዱስ ሄኖክና ቅዱስ ኤልያስ መገኛቸው በዚሁ ቦታ ነው። ነቢዩ ሄኖክ ወደ ብሔረ ሕያዋን ከመግባቱ በፊት አኗኗሩ እግዚአብሔርን የሚያውቅና የሰማያትን ምስጢር የተገለጡለት ከፈጣሪውም የተማረ ነበረ። መጽሐፈ ኩፋሌ 5:22 ላይ እንዲህ ይላል፣ ስሙን ሄኖክ አሉት። እርሱም አስቀድሞ ከዚህ ዓለም ከተፈጠሩ ሰዎች ይልቅ መጻሕፍትንና ትምህርትን ጥበብንም ተማረ። የዘመኑን ጊዜ ያውቅ ዘንድ እንደ ወራቸው ሥርዓት የሰማይን ምልክት በመጽሐፍ ጻፈ። ነቢዩ ሄኖክ ቅዱሳን መላእክት የሰማያትን ምስጢር እያሳዩትና እርሱም ከምድር ወደ ሰማይ መነጠቁን በተመስጦ ተረድቶታል። ቅዱሳንም ሥጋቸው በምድር ለጸሎት ቆመው ነፍሳቸው ግን በተመስጦ ገነት መንግሥተ ሰማያት ተነጥቃ ከቅዱሳን መላእክት ጋር ታመሰግናለች። መጽሐፈ ሄኖክ 14 ከቁጥር 1 ላይ እንዲህ ይላል፣ ከዚያ ወራት በኋላ በነፋስ ሰረገላ ተነጥቄ ነበርና መላእክትም ወደ ምዕራብ ወስደውኝ ነበርና በዚያ ቦታ የተሰወሩትን ራእዮች አየሁ። ነቢዩ ኤልያስም በድንግልና በቅድስና ጸዋሚ ተሐራሚ ሆኖ እግዚአብሔርን እያገለገለ በስልጣኑ ሰማይ ዝናብ ለዘር ጠል ለመኸር እንዳይሰጥ ምድርም የተተከሉባትን እንዳታጸድቅ የተዘሩባትንም እንዳታበቅል እያወገዘ በመንፈሳዊ ግርማ ታፍሮና ተከብሮ ለአምላኩ ቀናኢ ሆኖ ከኖረ በኋላ እንደ ነቢዩ ሄኖክ ወደ ብሔረ ሕያዋን በእሳት ሰረገላ አድርጓል። መጽሐፍ ቅዱስ እንዲህ ይላል፣ ሁለቱም እየተነጋገሩ ሲሄዱ እነሆ የእሳት ፈረሶች በሁለቱ መካከል ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ንውጽውጽታ ወደ ሰማይ ወጣ። በሐዲስ ኪዳንም በወንጌሉ የተነገረላቸው ከእርሱም በኋላ ብዙ ቅዱሳን ወደዚች ቅዱስ ቦታ ብሔረ ሕያዋን የሚሄዱ እንዳሉ መጻሕፍት ያስረዳሉ። ከ12ቱ ሐዋርያት መካከል ወንጌላዊው ቅዱስ ዮሐንስ በወንጌላቱ ገጸ ንባብ ስም ሳይጠቅስ በምልክት፣ በትርጓሜው ወንጌል ላይ ደግሞ በስሙ ተጠቅሶ ወደ ስውራኑ መኖሪያ ብሔረ ሕያዋን እንደተነጠቀ ይገለጻል። በሉቃስ ወንጌል ላይ እንዲህ ይላል፣ እውነት እላችኋለሁ በዚህ ከቆሙት የእግዚአብሔር መንግሥት እስኪያዩ ድረስ ሞት የማይቀምሱ አሉ። ገድላት ስንክሳርና ትርጓሜውም ወንጌላዊ ቅዱስ ዮሐንስ ከእነ ነቢዩ ሄኖክና ኤልያስ ጋር በብሔረ ሕያዋን እንደሚኖሩ ያረጋግጥልናል። እነዚህ በብሔረ ሕያዋን የሚኖሩ ቅዱሳን ከመላእክት ጋር በቅዳሴ እንደሚያመሰግኑ መጽሐፈ ሄኖክ ገልጿል። መጽሐፈ ሄኖክ ምዕራፍ 4 ከቁጥር 1 እስከ 4 ላይ እንዲህ ይላል፣ ከነገር ሁሉ አስቀድሞ ሄኖክ ተሰወረ፣ ከሰው ልጆችም የተሰወረበትንና ያለበትን ቦታ ምን እንደሆነ የሚያውቅ አልነበረም። ከነገር ሁሉ አስቀድሞ ሄኖክ ተሰወረ፣ ከሰው ልጆችም የተሰወረበትንና ያለበት ቦታ ምን እንደሆነ የሚያውቅ አልነበረም። በዘመኑ ሥራው ሁሉ ከቅዱሳንና ከትጉሃን ጋር ነበር። እኔም ታላቁን ጌታ የዓለምን ንጉሥ አመሰግን ጀመረ። ስውራን ቅዱሳን በፍጻሜ ዘመን ወዳለንበት ምድር መጥተው እንደሚገለጡና ስለ እግዚአብሔር መንግሥት መስክረው በአውሬው ወይም ሐሳዊው መሲህ ሰማዕትነትን እንደሚቀበሉ ቅዱሳን መጻሕፍት ያስረዳሉ። ውድ የአሃዝ ቤተሰቦች፣ የዛሬው ዝግጅታችን ይህንን ይመስል ነበረ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።